Hello hello፣ እንደምን አላችሁ የኬኬ ሚዲያ ቤተሰቦች? ቀለሙ ነኝ። እንደምን ቆያችሁ? በመጀመሪያ ቪዲዮ ላይ ምናልባት ያያችሁ ሰዎች የመጀመሪያውን ቪዲዮ ላይ አጫጭር training ኦች አውሮፓ ላይ ምን ይመስላሉ የሚለውን ቪዲዮ ለቀናል። የእሱ ተከታይ ነው ይሄ። Normally የ summer school ኡን የብቻ ማየት እንድትችሉ፣ ሌሎች አጭሮች እንድታዩ ብቻ የተሰራ ነው። ስለዚህ ይሄኛው የሚያወራው ሌላኛው version ላይ አውሮፓ ላይ መሄድ የምንፈልግ ሰዎች ካለን በ summer school ም አለ፣ ለአጫጭር በ week ደረጃ ያሉ እድሎች አሉ። By the way እነዚህ እንትኖች እንደ እድል application fee የላቸውም፣ IELTS ም አይጠይቁም። ባላችሁ language proficiency መሄድ ትችላላችሁ፣ እንደ ሌሎቹ የ research እና የ leadership possibility ዎች ማለት ነው፣ ለረጅም ጊዜ የሚቆዩት። ስለዚህ ይሄኛው ዋናው funding ም በሁለቱ መልክ ነው። እናንተ የምትፈልጓቸው funding አለ በዋነኝነት። Self funded ፍላጎት ያላችሁ ሰዎች ግን በጣም እድሉ ሰፊ ነው አሉ። Normally በእድል ደረጃ እናንተ የምትፈልጉ ሰዎች ካላችሁ፣ በተለይ ከፍለን full ኡን cover አድርገን መሄድ እንችላለን የምትሉ ሰዎች ካላችሁ let me know። መረጃ መስጠት ካስፈለገ መረጃ መስጠት እንችላለን። አሁን እኛ ያመጣናቸው partially እና fully funded የሆኑትን ነው normally ለእናንተ ግብዓት እንዲሆን። ስለዚህ መጀመሪያው ላይ እንዳወራሁት ያንን ቪዲዮ ያላያችሁ ሰዎች ካላችሁ እዚህኛው ላይ ዋናው ጥያቄ ምንትን መሆን ግብዓት ነው እየሰጠ ያለሁት። እኔ የሰጠኋቸው እነዚህ በእነዚህ ብቻ የሚያልቅ አይደለም፣ ብዙ ነው ያለው። ስለዚህ አላማው ምንድን ነው? እድሉ እንዳለ እንድታውቁና further dig out እንድታደርጉ ነው ምናልባት ግብዓት እየሰጠን ያለው። በሂደትም በምትሄዱባቸው ሂደት ላይ ችግር ካለ እንወቅ። ምንም ማገዝ የምንችለውን ነገር ማገዝ እንችላለን። ክፍት ነው እንትናችን። ስለዚህ social media ችን ላይ፣ ኬኬ ሚዲያ ቲዩብ ላይ፣ እንዲሁም ኬኬ Scholastic Hub ላይ፣ ዩቲዩባችን ላይም ገብታችሁ text አድርጉልን፣ መረጃ ስጡን፣ መረጃ ጠይቁን። የሚጠበቅብን ነገር የማድረግ ኃላፊነቱ አለብን ማለት ነው። ስለዚህ ከዚህ ጋር በተያያዘ ኬኬ Scholastic Hub ላይ መረጃ የምንሰጣቸው መረጃዎች፣ ያልተገቡ መረጃዎች ምናልባት አንዳንዴ ሲመጡ ወዲያውኑ ማስተካከል ያለብን ነገር እናስተካክላለን። ከእሱ አንጻር መረጃ share እንደራረግ ማለት ነው። ስለዚህ አጫጭር ሌላኛው መጀመሪያ ላይ ካየናቸው ከ research እና leadership ከረዥሞቹ ስለዚህ summer school በተመለከተ አንድ ሶስት እድሎችን ይዘናል። ለእናንተ ግብዓት እንዲሆናችሁ further dig out እንድታደረጉ እንድናያቸው የመጣ እድል ነው። አንደኛው የ Youth Action Italy ላይ የሚኖር የ summit ነው። Normally በ summit ደረጃ ለሁሉም ሀገሮችን የሚያካትት፣ በእድሜ ደረጃ ከ16 እስከ 45 ዓመት ያለን እድሜ ለ4 ቀን የሚቆይ ለብዙ ነው የሚሰጥ። By the way ይሄ 250 ሰው እድል ይሰጣል። 250 ሰው ምንድነው? 50ው fully funded ነው። Normally 50ው fully funded ነው። መቶዎቹ እያንዳንዳ 100 self funded፣ 100 partially funded ነው የሚሆነው። ዝርዝሩን ገብታችሁ ታዩታላችሁ። Deadline ኑ February 20 ነው። Check አድርጉት። ፍላጎት ያላችሁ ሰዎች፣ በዚህ በአጫጭር ጊዜ ሄዶ የመቆየት ፍላጎት ያለን ሰዎች ካለን መሄድ ትችላላችሁ የሚለውን ነገር እንደ ግብዓት ውሰዱ። መረጃውን detail ኡን social platform ኦች ላይ፣ social media platform ኦቻችን ላይ እንለቃለን። ገብታችሁ ዝርዝር ማየት ትችላላችሁ። Any concern ካላችሁ እንደ ግብዓት ግን እንወቅና መረጃ መስጠት ያለብን ነገር እንሰጣለን ማለት ነው። ሌላኛው ሁለተኛው ምናየው ወደ ጀርመን ይወስደናል። ይሄም በተመሳሳይ ለአጭር ጊዜ የምንቆይበት field specific የሆነ፣ በተለይ በሙያ ደረጃ የ life science ላይ ያሉትን ሙያዎች የሚመለከት፣ በተለይ ተማሪዎች post graduate ላይ በተመለከተ፣ ማስተርስ ላይ፣ PhD፣ post doctoral level ላይ ያለ ለሁሉም የሚሆን normally እና የ young professionals በዚህ ሙያ ላይ ያላችሁ ግን extraordinary የሆነ quality ካለን ወይም talent አለን የምትሉትን እሱንም clearly ተጽፎ ለዚህ competent መሆን እንደምትችሉ መረጃ ተሰጥቷል። እሱ ማየት ትችላላችሁ። 42 fully funded scholarship አለ ማለት cover ትራንስፖርት cover ተደርጎ እዛ የምትቆዩበትን cover ያደርጋል ማለት ነው። እሱን ገብታችሁ ማየት ይቻላል። Deadline ኑ ግን already በቅርብ ያየሁት ስለሆነ ገብታችሁ ብታዩት ቶሎ react ማድረግ ቢቻል መልካም ነው እላለሁ። ለ7 ቀን የሚቆይ ነው። Detail ዝርዝሩን ገብታችሁ ማየት ትችላላችሁ ማለት ነው። ሌላኛው ሶስተኛው ምንድን ነው? ይህ ደግሞ ለ leaders ነው። Normally በተለይ civil servant ላይ፣ NGO ላይ የምንሰራ ሰራተኞች more fellowship የሚመስል እናንተንም የሚጋብዝ እድል እንዳለ ኔዘርላንድ ላይ ያለ እድል ነው። ይሄ ዋናው ትልቁ እንትን ያለን ይጠበቃል። Minimum degree፣ undergraduate degree ያለን በ social science፣ በ engineering ም ላይ በተለይ ዋናው digital transformation and sustainability ላይ በተገናኘ ምን የሆነ ነው የሚለው ሙያ ያላችሁ ከዚህ ጋር አሁን current እየሰራችሁ ያላችሁ ፕሮጀክትም ካላችሁ እሱ ነው normally እንደ መነሻ አድርገው እናንተ criteria ያላቸው። እና ከዚህ አንጻር መንግስት መስሪያ ቤት ላይ የምንሰራ ሰዎች፣ በተለይ leadership ላይ ያለን፣ መንግስትን ወክለን የምንመጣ ሰዎች ካለን ወይንም ሙያ specific የምንሰራ ሰዎች ካለን ይሄን እናንተ በተለይ ከማደግ ላይ ላሉ ሀገሮች እንደሚጋብዝ clearly ተቀምጧል፣ መረጃ አለ። እሱን ገብታችሁ ማየት ትችላላችሁ። Link ኡ ላይ ገብታችሁ ማየት ስለምትችሉ ታገኙታላችሁ። 30 ሰው partially funded ነው። Partially ው ምንድን ነው? ቆይታችሁ እነሱ cover ያደርጋሉ። እዛ የ4ቱን ቀን ቆይታ እነሱ ነው cover የሚያደርግ። ከእናንተ የሚጠበቀው ምንድነው? Transportation እና visa related የሆኑ cost ኦችን በእናንተ cover የሚደረጉ ናቸው። እሱን ስፖንሰር የሚያደርጋችሁ ዩኒቨርሲቲ ተቋማችሁ ከተገኘ that's an advantage። እሱንም መረጃው ይኑራችሁ። Deadline ኑ March 15 ነው። ጊዜ ያላችሁ further ነገሮችን ማየት ትችላላችሁ ማለት ነው። ይህንን እንደ አንድ ግብዓት መጠቀም ቢቻል ለእናንተ መረጃውን ማግኘት ትችላላችሁ ማለት። ስለዚህ አሁን ይህንን ይመስላል። Normally የ summer school ን እንደ መነሻ የሰጠሁት ለእናንተ እንዳልኳችሁ ግብዓት መነሻ አግኝታችሁ ከዚህ በላይም እንዳለ ግን እርግጠኝነቱን ውሰዱ። እኔ እየሰጠሁ ያለሁት ግብዓት ይኖራችሁና ግብዓት ካለ ለሌላው ለ further መፈለግና መሻታችሁ ምናልባት ማነሳሳት የሚቻልበት እድል ካለ በሚል ነው ለእናንተ መረጃ የማቀብለው። እና የእኔ ኃላፊነት፣ የእኛ ኃላፊነት በዋነኝነት ምንድን ነው? መረጃ መኖሩን መስጠትና detail ኡ እናንተ ታውታላችሁ። መሀል ላይ ስትሄዱ መንገድ ላይ የሚያስፈልግ clarification ነገር ካለ እሱን የማገዝ ኃላፊነቱ እኛ ጋር ይመጣል ማለት ነው። ስለዚህ ከዚህ አንጻር summer school ኦችን ፍላጎት ያለን ሰዎች ከዚህ በላይም በ private ም አሉ፣ በራሳችሁ ከፍላችሁ የምትሄዱ fully funded እድሎች እንዳሉ እንድታውቁ ነው ግብዓት መስጠት የምንችለው። የኛዋ መረጃ እንዲኖራችሁ ነው ይችን አጠር አድርገን መረጃ የሰጠናችሁ። ስለዚህ ለዛሬው ይህን ይመስላል። አጭር የሆኑትን የ training opportunity አውሮፓ ላይ በዚህ መልክ እናያቸዋለን። በሁለት section የሰጠንበት መንገድ መለያየታቸው ሰው demand ኡ አንድ አይነት አይደለም። እስካሁን በምንሰራቸው ቪዲዮዎች ማስተርስ እና BA ውን አንድ ላይ ስንሰራ ቪዲዮ አንድ ላይ በሚሆንበት ሰዓት ለማየትም ስለሚያስቸግር ነው ይህንን መለየት ያስፈለገው። ስለዚህ ይህንንም መረጃ ምናልባት ጠቅሞ ካገኛችሁት ለቤተሰብ፣ ለዘመድ፣ ለጓደኛ share ማድረጋችሁ ለእኛም ያስፈልገናል። መረጃ ይድረስ ሌሎቹም ላይ የምንሰጣቸው መረጃዎች ምክንያቱም ይጠቅማል ብዬ አምናለሁ። ስለዚህ እናንተም ይጠቅማል ካላችሁ share ከማድረግም በላይ ራሳችሁም subscribe እና like ማድረጋችሁ ሚዲያችን ላይ ዋጋ ስላለው ለእኛም ዋጋ ስላለው ማድረጋችሁ አይለየን ነው የምለው። አመሰግናለሁ ስለምታዳምጡን። መልካሙን ሁሉ ተመኘሁ። መልካም እድል። Bye bye። Thank you.